እስልምና ሃይማኖት አሁን ብዙ ጊዜ ፕሮቴስታንት ውስጥ ያለው ኦርቶዶክስ ውስጥ የቆዩ ሰዎች ገብርኤልን ማርያምን ብሎ ሲምሉ የነበሩ ሰዎች ኢየሱስን ማለት አፋቸው ላይ አይመጣም። ማርያምን ይላሉ ደንግጠው ማለት ነው። ገብርኤልን ይላሉ ደንግጠው። ለምንድን ነው ይሄንን የሚሉት? አፋቸው የለመዱት ማርያምን ገብርኤልን ሲሉ ነው የማሉ የኖሩት። ከሙስልምና ወደ ኦርቶዶክስና ወደ ክርስቲያን የመጡ ሰዎች አሉ። ከልጅነታቸው ወላይ ብሎ ሲምሉ የኖሩ Bible ተምለው ክርስትናን የተቀበሉ ሰዎች ወላይ እንደዚህ አላረኩም ይላሉ። ምክንያቱም ያደገው አፉ የለመደ ወላይ እያለ ነው። የኦሮሞ ኦርቶዶክስ፣ የኦሮሞ ፖለቲከኞች፣ ኦርቶዶክስ አልኩኝ፣ የኦሮሞ ፖለቲከኞች አብሶ እድሜያቸው ከ40 ዓመት በታች ያለ ትውልድ፣ አዋቂዎቹን ተው። ከዛ በፊት ፖለቲካውን የመሰረቱት የመሰሪውን ስራ የተውትን ተዋቸው። እሱን ለእግዚአብሔር እንስጣቸው። ነገር ግን እንደ ወንጌል ተሰብከው እንደ ወንጌል ተነግሯቸው አንተ እንዲህ ሆናል አንተ እንዲህ ነህ ተብሎ ተኮትክቶ ከሕፃንነቱ ከቤተሰብ ያደገውን ትውልድ አስተሳሰብ ዛሬ ያ ስህተት ልክ አይደለም ብለህ አስተምረህ ወደ ራስህ ስትቀይር ያንን ትናንት የተማረውን ትርክት በንግግሮች ውስጥ ቢያንጸባርቅ ለምን እንዲህ አልከኝ ለካ አንተ ከዛ አስተሳሰብ አልተቀየርክም ብለህ ከቀጠቀጥከው ችግሩ አንተ ጋር ነው ያለው። ብዙ ጊዜ እኔ የኦሮሞ ፖለቲከኞች የሆነ ነገር ሲናገሩ እናደዳለሁ እንደ ሰው፣ ነገር ግን እረዳለሁ እንደ ሰው። ለምንድን ነው የምረዳቸው? አሁን ያለ generation፣ አሁን ያለ ትውልድ ስለ ኦሮሞ ዘረኝነት ተሰብኮ ያደገ እንጂ የሀገር ፍቅር ተነግሮት ያደገ ጉዳይ አይደለም። ከአብይ ጨምሮ የአብይ ጠቅላይ ሚኒስቴርነት የተነሳው ከኦሮሞ ፖለቲካ ዘረኝ ፓርቲ ነው። ኦሮሞ ተጨቁነዋል፣ ለኦሮሞ እታገላለሁ ብሎ ነው ወደ ትግል የገባው ከኔም ጭምር፣ ከኔም ጭምር። ነገር ግን እኔ እድሜ ወያኔ ስትወርቅ የ20 ዓመት ሰው ስለሆንኩኝ በደንብ በስዬ ጉዳዩን ለይቼ ማወቅ የምችልበት አንደበት ላይ ስለነበር የህወሓትን የደባ ፖለቲካ በጣም እየተረዳው እየተረዳው እየተረዳውና ኦሮሞን ከመጥቀም ይልቅ ኦሮሞን የማጥፋት ፖለቲካ እንደምትከተል ስለተረዳው ነው። ይሄ መንገድ ትክክል አይደለም። የኦሮሞን ታሪክ እየቀበሩ የኦሮሞን አልቃሽ ትክክል አይደለም ብዬ መታገል የጀመርኩት ከዲያስፖራ ሳልመጣ በፊት ነው። ድሮ መስመሩን የማልቀበልበት ምክንያት ማለት ነው። ዛሬ እነ ሽመልስ እንዲህ ብለዋል። ለምሳሌ እየሰማዋት ነበረ አስቴር በዳዴ፣ ሽመልስ ኢየሱስ ክርስቶስ ነው፣ የዋህ ስለሆነ አስተነፈሰው ትላለች። ሽመልስ ሲማርና ሲታገልበት የነበረው ጭንቅላቱ ምላሱ በኦሮሞ ማንነት ውስጥ ነው። የምን ሽመልስ? አብይ አህመድ፣ አብይ አህመድ ኦሮሞ ተጨቁኗል፣ ኦሮሞ ተገፍቷል፣ ኦሮሞ እንዲህ ሆኗል ተብሎ ሐውልት ሲሰሩ ሐውልት አብሮ ሰርተው የኦሮሞን ታሪክ ከጀግንነት ወደ አልቃሽነት የቀየሩት አንዱ አብይ አህመድ ነው። ከዛ ፓርትናና እንደኔ እምዬ እምዬ ኢትዮጵያ እምዬ ኢትዮጵያ በለው ብትለው ከእስልምና ወደ ኦርቶዶክስ የመጣውን ሰው በአንድ ቀን ወላ የሚለውን ቃል ተውና ማርያምን ብለህ ማል ብሎ ማስገደድ ማለት ነው። ኢትዮጵያን አድናታለሁ የሚል ማህበረሰብ ለምሳሌ አዳምጡ። ዛሬ ሴና ጀግጀሚ የምትባል ልጅ 20 ዓመት ኢትዮጵያን ሄዳ የማታቅ በሳይንስ ብቻ ፖለቲካ ሳይንስ የተማረች ሴትዮ ልጅ፣ እድሜዋ ራሱ ከ30ዎች ውስጥ ያለች ሴት የኢትዮጵያን ፖለቲካ በሚገባው አውቃለሁ አለች። ቪኦኤ ላይ ቀርባ በደንብ ነው የማውቀው አለች።
ተረድቻለሁ አለች። ነገር ግን የተረዳችው እሷ theory ውንና የውሸቱን ፕሮፓጋንዳን የተረዳችው። ኢትዮጵያ ውስጥ ህዝቦች እንዴት እንደሚኖሩ፣ አብሮ እንዴት እንደሆኑ በ nothing የምታውቀው ነገር የለም። ልጅቷ ያነበበችውን የሰማችውን እንጂ ህዝቡ ውስጥ ኖራ፣ ያንን ህይወት ኖራ፣ ያንን ህይወት አጣጥማ አይታ ኢትዮጵያ ውስጥ ያሉ ህዝቦች በፖለቲካ አስተሳሰባቸው እንዴት አብረው ኖረዋል የሚለውን የምታውቀው ነገር የለም። ምን አለች መሰላችሁ? ነፍጠኛ ማለት እንደውም የቱለማ ኦሮሞ ነው የሚል ፍንጭ ሰጠች እሷ ማለት ነው። ነፍጠኛ እንደውም የቱለማ ኦሮሞ ነው የሚለውን ፍንጭ ስትሰጥ ዛሬ አንዱ ኦኤምኤን ላይ ደውሎ ምን አለ ከባሌ? ይሄ ሆን ብሎ ህዝብን ከህዝብ ጋር የኦሮሞ ጠላቶች የሆኑ ሰዎች የሚሰሩትን የነ አሉላ ሰለሞን ታሪክ ነው ይሄ። የነ ዳንኤል ብርሃኔ ድራማ ነው ይሄ። እነ ደጀኔ ጉተማ ሆን ብሎ የሚሰሩት የቅንብር ስራ ነው። አንዱ ኦኤምኤን ላይ ደወለ። Hello፣ እንዴት ናችሁ? አሁን የምደውለው ከባሌ ሮቤ ነው። ከባሌ ሮቤ ነው የምሆነው። እባካችሁ እነዚህ የቱለማ ኦሮሞዎች አስቸግረውናል። እነሱን ከዚህ ድርጊታቸው እንዲቆጠቡ ማስጠንቀቂያ ስጡልን አለ። በኦኤምኤን ላይ ዛሬ ኦንላይን ሰምታችኋል። ሂዱና check አድርጉ። ንግግሩን አስጨርሶ ሰውየው መልእክቱን ካስተላለፈ በኋላ ይሄ ግለሰብ የወያኔ የጠላት ኃይሎች፣ ኦሮሞን የሚከፋፍሉ ቡድኖች የሚናገሩት ንግግር ነው። ህዝብን እንደ ህዝብ እንደዚህ መፈረጅ ልክ አይደለም። ንግግሩን እስኪጨርስ ካስጨረሰ በኋላ ኦኤምኤን ከተጠያቂነቱ ለመሸሽ ሲል እንዲህ አይነት አባባል ልክ አይደለም የማለት የውሸት ንግግር ሲናገር ነበረ። ይህን ንግግር ለባሌ ኦሮሞ የሰጠችው ሴና ናት። መጀመሪያ ቪኦኤ ላይ ምን አለች እሷ? የቱለማ ኦሮሞ ራሱ አንደኛ ነፍጠኛ ነው። የቱለማ ኦሮሞ ነፍጠኛ መሳሪያ የያዘ ከሆነ ዋቆ ጉቱ የሱማሌ አቦ ጦር ተዋጊ አልነበረም ኢትዮጵያን ሲወጋ የነበረው? ነፍጥ ማለት መሳሪያ ከሆነ የቱለማ ኦሮሞ የታጠቀው ነፍጥ መሳሪያ ለብቻው እሳት የሚተፋ ነው እንዴ? ይሄ ሆን ብሎ ኦሮሞን ከኦሮሞ ጋር ለማጋጨትና ለመከፋፈል የሚፈልጉ የጸረ ኦሮሞ ቡድኖች ናቸው። አስቡ። እሷ ቪኦኤ ላይ መተርኮሻ ክብሪት ሰጠች ለትውልዱ። መተርኮሻ ውስጥ ለውስጥ የሚወራው ወሬ እንሰማለን። ቱለማ ኦሮሞ ካልጠፋ ኦሮሞ ነፃ አይወጣም ብሎ የሚያንቧርቁ ሰዎች አሉ። ቱለማ አህያ ነው ብሎ የሚሳደቡ አሉ። የሚሳደቡት ኦሮሞ ናቸው? የሆነ ጎሳ ቡድኖች ናቸው? አይደሉም። ጸረ ኦሮሞ የሆኑ ቡድኖች ናቸው። እቺ ልጅ 20 ዓመት ኢትዮጵያን ሄዳ አታውቅም። ኬንያ ነው የተወለደችው፣ ያደገችው አሜሪካ ነው። የኢትዮጵያ ሕዝብ እንዴት አብሮ እንደሚኖር ምንም የምታውቀው ነገር የለም። የፖለቲካ ሳይንስ በዩኒቨርሲቲ የተማረችውን ኢትዮጵያ መሬት ላይ የሚሰራውን ትክክል ችግሮችን አውቃለሁ ትለናለች። የቱለማ ኦሮሞን ፍንጭ ሰጠች። ነፍጠኛ የቱለማ ኦሮሞም አለበት አለች። የአርሲ ኦሮሞ አልነበረም? የወለጋ ኦሮሞ አልነበረም? የባሌ ኦሮሞ አልነበረም? የተለያዩ ቦታ ያሉት ኦሮሞዎች የሉም? የቱለማ ኦሮሞ ብቻ ተነጥሎ ነፍጠኛ የሆነበት ምክንያት ምንድን ነው? ኢትዮጵያ ውስጥ ከሁሉም ብሔር ነፍጠኞች ነበሩ መሳሪያ የታጠቁ። አርሲን ሲያስተዳድር የነበረው ንጉሥ የሸዋ ኦሮሞ ነበር እንዴ? ባሌን ሲያስተዳድር የነበረው ባለባት የሸዋ ኦሮሞ ነበር እንዴ? ነገር ግን ሆን ተብሎ የሚሰራ ድራማ ስለሆነ እሷ በቪኦኤ ላይ የቱለማ ኦሮሞ ራሱ ነፍጠኛ ነበር ብላ ስትናገር ዛሬ ኦኤምኤን ላይ ደውሎ፣ ኦንላይን ደውሎ ባሌ ላይ ሰልፍ እንዳንወጣ እየከለከሉን ያሉት፣ አልተባበሩን ያሉት እነዚህ የቱለማ ኦሮሞ ናቸው። እነሱ ከዚህ ድርጊታቸው እንዲቆጠብ መልእክት እንዲያስተላልፉልን እንፈልጋለን አሉ። ህዝቡን ለማስጨረስ ህዝቡን ለማስገደል ተደርጓል። ደግሞ በቅርብ ጊዜ አይተናል። ይሄንን የአርሲና የባሌ ህዝብ ነው ባህሪ ነው ካልን አይደለም። ምክንያቱም በዚህ ስርዓት ያኮረፉ ባለሀብቶች ከወያኔ ጋር ተቀነባብሮ ትውልዱን በገንዘብ እየገዙ ይሄን ድራማ እየሰሩ ያሉ ቡድኖች ስላሉ ነው። በዚህኛው ኢትዮጵያን እናድናለን የሚሉ ቡድኖች እኛ ዋሽተን ፖለቲካውን ለማስታመም እንሞክራለን። ምክንያቱም አንድ ኢትዮጵያዊነት አምናለሁ ብሎ ስለ ኢትዮጵያዊነት የሚናገር የኦሮሞ ፖለቲከኛ የሆነ ነገር ከአፉ ስላመለጠ ጽንፍ መጥተው ካባረርከው የምትደግፈው ያንን የጽንፈኛ ቡድን እንጂ ኢትዮጵያን አታድናትም። ምክንያቱም የኦሮሞ ፖለቲከኞች ከዶክተር አብይ ጀምሮ እያዜሙና እየቃኙና እየቀደሱ የመጡት ቅዳሴ የኦሮሞ ሕዝብ ጭቆና፣ ብሔር ጭቆና፣ የዘረኝነት ጭቆና፣ የምናምን ጭቆና እንጂ የኢትዮጵያዊነት ስሜት አልተነገራቸውም፣ እንዲነገርም አልተፈቀደም። ወያኔ የሰራችው እዚህ ላይ ነው። ይህን ነበረ ስታደርግ የነበረው። ዛሬ ከሽመልስ አፍ የሆነ ነገር ቢወጣ፣ ዛሬ ከአብይ አህመድ የሆነ ነገር ቢወጣ፣ የመጡት base እኮ ከኢትዮጵያ ፖለቲካ ፓርቲ ሳይሆን ከዘር ፖለቲካ ፓርቲ እኮ ነው ታግሎ ጠቅላይ ሚኒስቴር የሆኑት። በአንድ ቀን ሌሊት ከወላይ ወደ ማርያምን በል ማለት እንዴት ይቻላል? እስኪ ንገሩ። ከማርያምን ወደ ወላይ በል እስኪ ማለት እንዴት ይቻላል? ሃይማኖት የቀየረ ሰው። የኢትዮጵያ ፖለቲከኞች እኮ ሃይማኖት የመቀየር ያክል ነው። አሁን ወያኔ ከሄደች በኋላ ሃይማኖት የመቀየር በኋላ ነው። አንድ generation ደግሞ በሆነ ባህሪ በሆነ ፖለቲካ ስነ ልቦና ተጠምቋል። ዛሬ እየሰደብከው እየረገምከው ግደለው አጥፋው ብለህ ሳይሆን እያስታመምከው የስነ ልቦና ትምህርት እየሰጠው ነው ወደ ኢትዮጵያዊነት ማምጣት ያለብን። አንድ ትውልድ መቼም አጥፍተህ ኢትዮጵያዊ ማድረግ አትችልም። ኢትዮጵያ ማዳን አትችልም። ቢናገሩም ቀስ ብለን የማስረዳት ስራ ነው መስራት ያለብን እንጂ የሰይጣን ጠላት ናቸው፣ የማርያም ጠላት ናቸው፣ ይገደሉ፣ ይደብደቡ፣ ኢትዮጵያን ሊያፈርሱ ነው ካልክ ሀገር አታድንም። እኔ አሁን አንዳንድ ጊዜ የኦሮሞ ፖለቲከኞች ኢትዮጵያን ይመራሉ ብዬ ተለውጠዋልና ፖለቲካው ገብቷቸዋል ብዬ እማስባቸው ሰዎች የአነጋገር የፖለቲካ አጣጣል ቃላታቸው ያመልጣቸውና ያንን የለመዱትን ቅኝት ይቃኛሉ። እረዳቸዋለሁ። የኖሩበት ሲሉ የነበረው ወላይ ብሎ ያደገ ሰው በአንድ ቀን ማርያምን በል ብዬ አላስገድደው። ማርያምን ብሎ ያደገ ሰው ወላይ በል ብዬ አላስገድደውም። ቀስ ብሎ ምላሱ እንድለምደው ነው። ከወላይ ወደ ማርያም፣ ከማርያምን ወደ ወላይ የሚወሰደው ስለተጠመቀ ሳይሆን አንደበቱና ምላሱ የለመደውን እስከሚረሳ ትዕግስት ይፈልጋል። ትዕግስት ይፈልጋል። ጊዜ ይፈልጋል። እነዚህ ትውልዶች እኮ አሁን የቄሮ ትውልድ የምትሉት እኮ ሲወለዱ የፖለቲካ አረዳድ በዚህ መልክ ተረድቶ ከእናታቸው ማህፀን እኮ አልተወለዱም። አሁን ሴና ጀምጀሚ የምትለው ትርክት የሰማችውን ቤተሰቧ የነገራትን ከመጽሐፍ ያነበበችው እንጂ ኢትዮጵያ ውስጥ እኮ በሕይወቷ እንኳን ኖሮ ኢትዮጵያኖች እንዴት ነው አብረው የሚኖሩትን የሚለውን አልኖረችበትም። አብዛኛው ደግሞ ከሀገራቸው ከተሰደዱ ረዥም ዕድሜ ያላቸው ብዙዎቹ ልጆች ደግሞ ኬንያ የተወለዱ፣ ሶማሌ የተወለዱ፣ ጅቡቲ የተወለዱ ቤተሰቦቻቸው የነገሮቻቸው ነው። አሜሪካ እንኳን የተወለዱ ቄሮ ነን የሚሉት ኢትዮጵያ የምትባለው ኦሮሚያ የሚባለው ህዝብ እንዴት ነው የሚኖረው ብትሏቸው ሰማይና ምድር ነው። አንድ ልንገራችሁ፣ አንድ የፓስተር ልጅ ነው። ልጁ የ8 ዓመት ልጅ ሆኖ ነው እዚህ ሀገር የመጣው። ፓስተር ነው አባቱ፣ ኦሮሞ ነው። እኔን ይከታተለኛል የተወሰነ ያክል። አዲስ አበባ የተወለደ ነው፣ ግን ኦሮሞ ነው። አማርኛ ትንሽ ትንሽ ይችላል፣ እዛ አፉን ስለፈታበት ማለት ነው። ትክክለኛ ታሪክ ልንገራችሁ። ከዛ ደወለልኝና አሁን እንግሊዘኛ አፍ ይዘዋል፣ በአማርኛ ትንሽ ትንሽ አዋራኝ። አንተ ለምንድን ነው ኦሮሞን አገር ጠልተህ ኢትዮጵያን የምትወደው አለኝ። እንዴ የኦሮሞ ሀገር የት ነው አልኩት።
የኦሮሞ ሀገር ኢትዮጵያ በ colony የወሰደችው ሀገር አለ። እንዴ፣ ኢትዮጵያና ኦሮሚያን በደንብ ታውቃለህ አልኩት። አዎ አለኝ። ኦሮሚያ የሚባለው አገር የት ነው ስለው ይህ አዲስ አበባ፣ ወለጋ፣ ባሌ አለኝ። ኢትዮጵያስ አልኩት። ኢትዮጵያ ወደ ሰሜን ነው አለ። ተመልከቱ፣ ኢትዮጵያ ወደ ሰሜን ነው። ይሄንን ልጅ የእሱ ችግር ነው ብዬ ነው የምናደድበት። አስረዳሁት። አገራችን በጣሊያን ስትወረር ከነጆ ተነስቶ አብዲሳ አጋ እስከ ጣሊያን እንደተዋጋ፣ የኦሮሞ ፈረሰኞች በአብዛኛው ተዋጊነቱ ኢትዮጵያን እንዳስከበሩ፣ በሶማሌ ጦርነት እነ አሊ በርኬ ወለጋዎች እንደነበሩና ሶማሌን ጦርነት እንዳሸነፉ፣ አብዛኛው majority ኢትዮጵያን እቺ ሀገር ኢትዮጵያ እንድትሆን ኢትዮጵያን ያደረጉ የኦሮሞ ቡድኖች ናቸው። ኦሮሞ family ነው። ቋንቋ እንጂ ዜግነታችን እዚህ አሜሪካ ውስጥ አገር ቋንቋዎች አሉ፣ አገር መልክ አለ። ኢትዮጵያ ውስጥ ያለውን ፖለቲካ ያ ነው ስለው "So my dad is wrong" አለኝ። አባቴ የነገረኝ ግን አንተ እንደነገርከኝ አይደለም አለኝ። ምን ብሎ ነው አባቴ የነገረ እለዋለሁ። አቢሲኒያ ኦሮሚያን በ colony ይዛ ነው ያለኝ። So በ21 century እንዴት አንድ ሀገር በ colony ትገዛለች አለኝ። እንግዲህ ይህን ልጅ ምን ትሉታላችሁ? ልጁ የሚያውቀው ነገር የለም። አባቱ የነገረውን ነው የነገረኝ። እንዴት በ21ኛ ክፍለ ዘመን አንድ አገር በ colony ትገዛለች አለኝ። ስለዚህ ኦሮሚያ የራሷን የቻለች አገር ናትና ከ colony ነፃ መውጣት አለባት። አንተ እሱን ነው support ማድረግ ያለብህ አለኝ። No አልኩት። ኦሮሞ ማለት ባህል ቋንቋ ነው። አማራም ባህል ቋንቋ ነው። ዜግነታችን ግን ኢትዮጵያዊ ነው። አሁን እዚህ ሀገር ያለነው ኢትዮጵያኖች አንተ በምን ፓስፖርት ነው ከሀገር አባት ያስመጣ ስል ያ በ colony ስር ስለነበርን በኢትዮጵያ ፓስፖርት ነው ለጊዜው የመጣ ነው አለኝ። ለጊዜው ነው በኢትዮጵያ ፓስፖርት እንደወጣ ብሎ የሚያስበው። በኦሮሚያ የምትባል አገር እንደ ከ colony ነፃ እንደምትወጣ ነው ልጁ በጭንቅላቱ የሚያስበው። ታዲያ ይህን ትውልድ አሁን እንደነ በቀቀን ኢትዮጵያ ቁልፍ ያዥ ነን የሚሉ ሰዎች ይህን ትውልድ ጨፍጭፎ ገሎ አስገድሎ ነው ኢትዮጵያን ነፃ የሚያወጣው። እነዚህ ልጆች በማስታመም ነው ኢትዮጵያን ማዳን የሚቻለው። እስኪ ንገሩ። እነዚህ ልጆች አንድ generation እድሜው 30ና 32 5 ዓመት የደረሰ ወጣት በወያኔ mentality ስለ አገር ሳይሆን እየተሰበከ ያደገው ስለ ዘረኝነት ነው እየተነገረ ያለው። ለእኔ ይሉኛል፣ መስፍን እኮ አንተ አሁን ጊዜው የቄሮ generation አንተ የምትለውን አይሰማም፣ ዝም ብላ አትለፍልፍ ይሉኛል። አዎ አይሰሙኝም፣ ግን ተስፋ አልቆርጥም፣ አስተምራቸዋለሁ። አይሰሙኝም፣ እንደማይሰሙኝ አውቃለሁ። ምክንያቱም ከልጅነታቸው ማርያምን ብሎ ሲምሉ ያደጉ ልጆች ዛሬኑ ተነስታችሁ ወላይ በሉ ብዬ ላስገድዳቸው አልችልም። አፋቸው ላይ ማርያምን እንዲለምዱ ቀስ ብዬ ነው ማስተምራቸው። የዛሬ 4 ዓመት የነበረው የኦሮሞ ፖለቲካ ዛሬ ምን ላይ ነው ያለው? እስኪ አስቡት። እነ አብይና እነ ለማ ኢትዮጵያ ሱሴ ናት ስትል ድሮ የኢትዮጵያን ባንዲራ በእጅ መያዝ የሚጠሉ ዛሬ እግዜር ይስጣቸው እኮ እኛ የፌዴራሊዝም ኃይሎች ነን ብሎ አረንጓዴ፣ ቢጫ አምባሻ ያለችበትን እኮ በእጃቸው መያዝ ጀምሯል። በፊት እኮ እንደ ሰይጣን መንፈስ ባንዲራዋን ሲያዩ ያስጨዋቸው ነበር። ይሄ ትልቅ ለውጥ ነው። ይሄ ትልቅ ለውጥ ነው። ምንም ይሁን ምን፣ የፌዴራሊዝምም ይሁን የምንም ብሎ ይመኑ፣ መሰረቱ አረንጓዴ፣ ቢጫ ቀዩን ባንዲራ እኮ አሁን በእጃቸው ይዞ ከፌዴራሊስት ኃይሎች ጋር በጋራ እንታገላለን ብለው እኮ ባንዲራዋን መሸከም ጀምረዋል። ይሄ በቀላል የመጣ ትግል አይደለም። አስታመናቸው የመጣ ትግል ነው። አስተምረናቸው የመጣ ትግል ነው። አሁን ደግሞ ወያኔ ከስልጣን ከወደቀች በኋላ ትናንትና ኦሮሞ ስለ ኢትዮጵያዊነቱ እንዳያወራ፣ ካወራ እንዲገደል ወያኔ ያደረገችውን ደባ አብይ አህመድ አሁን ፈቅዷል። ብዙዎቹ የኦሮሞ ምሁራኖች ስለ ኢትዮጵያዊነታቸው ትውልዱን ማስተማር ጀምሯል። ለምሳሌ እነ ግርማ ዘውዴ አሁን ለታ ያሳየኋቸው የአብያተ ህብረት ክርስቲያን church ወንጌላዊ ፕሬዝዳንት ስለነ ጎበና ዳጬ ስለ ኦሮሞ ኢትዮጵያ መመስረት እንዴት አድርጎ እያስረዳ እንደነበረ አይታችኋል። ይሄ ትውልድ እድል ከተሰጠው እውነትና ውሸት ታግሎ እውነት እንደሚያሸንፍ ያስታውቃል። ቆሻሻ አህያ መሐመድ፣ አሁን እኮ አንተ ብትሰርበኝ እኔ አላዝንብህም። ወያኔ ከሆነ ብቻ ነው የሚያናድደኝ። ወያኔዎች በኦሮሞ ኒክ ሲሰድቡ ነው እንጂ የምናደደው። ተመልከቱ የወያኔን ደባ። ለምሳሌ ልምከራችሁ። አሁን ይሄ ትውልድ አታለውትም፣ አጭበርብረውትም፣ ከኢትዮጵያዊነቱ አልቃሽ ትውልድ አድርገውትም። አስመሳይነ አስመሳይነ አንተም ቡቼ የኔ ቡቼ የኔ ቡቼ አስመሳይ ነው። አይ ኢትዮጵያዊ ለመሆን ካንተ ፍቃድ ልጠይቅ። እችን ሴት አይታችኋል? እችን ሴትዮ አይታችኋል? ጀዋርን እንዴት አድርጎ ወደው profile አድርጎ የኦነግን ባንዲራ አድርገው እነዚህ ትናንት ጀዋር በተገኘበት ይገደል ኦነግ ባንዲራ በሰው በር ላይ ወርውሮ ሲገሉ የነበሩ ዛሬ እዩት። ጀዋርን profile አድርጋ ልትሞትለት ነው። በጀዋር ፍቅር ከአንጀቷ ነው ከምላሷ ነው ካልን ከምላሷ ነው፣ ከአንጀቷ አይደለም። ጀዋርን ቢያገኙ የመጀመሪያ ገዳዮች TPLF ኦች ናቸው። ግን የኦሮሞ ፖለቲከኛ የኦሮሞ ትውልድ ልክ ኦሮሞ የሚባለው የተፈጠረው በወያኔ ዘመነ መንግስት ነው ብሎ የሚያምኑ ትውልዶች አሉ። አየ ከውስጥ ያልሆነ በቃ ጀዋርን አቅፋው profile ኡ አድርጋ ቄሮ jirtu ትላለች። አሁን ትናንት ቄሮ የሚባለውን ቡድን እኮ በባትሪ እየፈለጉ ሲገሉ ሲያስገድሉ የነበሩ እነ አሉላ ሰለሞን ዛሬ በቁቤ እኮ የኦሮሞን ትግል መምራት ጀምረዋል። አሉላ ሰለሞን ይሄንን አይናገሩም። የነፍጠኛ ታሪክ ግን የዛሬ 150 ዓመት ሴና ጀምጀሚ ነፍጠኛ ማለት ቱለማ ኦሮሞን አለች። ባሌ ላይ ነፍጠኛ አልነበረም እንዴ? ሀረር ላይ ነፍጠኛ አልነበረም እንዴ? ወለጋ ላይ ነፍጠኞች አልነበሩም እንዴ? እነ ኩምሳ ቦሮዳ ማን ናቸው? እነ አባ ጁፋር ማን ናቸው? የአርሲው ንጉሥ አሚር ማን ናቸው? እነዚህ ነፍጠኞች አልነበሩም ወይ? ባላባት አልነበሩም ወይ? አስገባሪዎች አልነበሩም ወይ? የቱለማን ኦሮሞ ነጥላ ለመምታት ስለፈለገች፣ ከሌላ ኦሮሞ ጋር እንዲጠላ ስለፈለገች ቪኦኤ ላይ ወጥታ የቱለማ ኦሮሞ ነፍጠኛ ነበር ብላ ተናገረች። ሌላ ኦሮሞ ነፍጠኛ ውስጡ የለም። ያንን ተቀበሉና "Hello OMN, akkam jirtu፣ እንዴት ናችሁ?" በአማርኛ ነው የምናገረው። ምክንያቱም ሀያሌ የቱለማ ልጆች ኦሮምኛ የማይሰሙ ስላሉ ነው በአማርኛ የማወራው። የከተማ ያደጉ፣ አዲስ አበባ ውስጥ ያደጉ የቱለማ ልጆች፣ አብሶ ይሄኛው generation አማርኛ እንጂ ቁቤ አልተማረም የቱለማ ልጅ። ለዚህ ነው በአማርኛ ማወራ። ለምንድን ነው ምስጢራችንን የምታወጣው ይሉናል። ምስጢራችሁን የማወጣው የቱለማ ኦሮሞ አብዛኛው አማርኛ ስለሚችል ነው። እንዲገባችሁ ነው። Hello፣ እኛ እዚህ ባሌ ጎባ ነው ያለሁት እና ሰልፍ እንዳንወጣ እንቅፋት የሆኑብን የቱለማ ኦሮሞዎች ናቸው። ግደሏቸው እኮ ነው። ግደሏቸው ነው እኮ campaign ኑ። ይሄንን OMN ላይ ነው ያስተላለፉት። ዛሬ ነው ያስተላለፉት። ከየት ነው ጆሮአቸው የሰማው? ሴና ጀምጀሚ ቱለማ ኦሮሞ ራሱ ነፍጠኛ ነበረ ብላ የአንድን አካባቢ ህዝብ ነጥላ ስለተናገረች የእሷ ተከታዮች ዛሬ ሰልፍ ተከለከልን፣ እያስቸገሩን ያሉት እነዚህ የቱለማ ኦሮሞዎች ናቸው። OMN ላይ ነው ዛሬ የተናገረው። ስሙ፣ እኔ አይደለሁም ያልኩት። ከባሌ ጎባ ነው ደውሎ እንደዛ። ባሌ ጎባ ውስጥ ደግሞ መዓት የቱለማ ኦሮሞ አለ። የደርግ ወታደር የነበሩ እዛ ነው የቀሩት። በፊት ሰውንም ገሎ የሆነ ነገር አድርጎ ወደ ጎባ ይጠፋሉ። ጊኒር፣ ጋሰራ፣ ደንቢ ምንድን ነው ደሎመና መዓት የቱለማ ኦሮሞ አለ። እነዚህን ለማስጨፍጨፍ የተደረገ campaign ነው።
ምክንያቱም በውስጥ ውስጥ የቱለማ ኦሮሞ ከአርሲና ከባሌ ውስጥ ካልጠፋ ኦሮሞ ነፃ አይወጣም ብሎ ውስጥ ለውስጥ campaign ያደረጉ ነበር የኦሮሞ ጠላቶች። እነዚህ አርሲና ባሌ ህዝቡ ነው አይደሉም። ጸረ ኦሮሞ የሆኑ ኦሮሞን ከፋፍሎ ለማጥፋት የሚፈልጉ በወያኔ ሴራ ገንዘብ የሚሰሩ ናቸው። ይህንን የሚሰሩት። ስለዚህ ኢትዮጵያ ነኝ ባይ ያሉ ጸረ ኢትዮጵያኖች አሉ። እንደ 360 24 hours እኛ ከኢትዮጵያ ከኦሮሞ ጽንፈኞች አሁን መንግስትን እየመሩ ያሉት ያንን አስተሳሰባቸውን እያሳደግን ወደ ኢትዮጵያዊነታቸው ማማ እንዲመለሱ እየዋሸንም እያስታመምንም በማስታረቅ ባለንበት ሰዓት የሆነ ነገር ስህተት ከምላሳቸው ሲያዩ አናት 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 ይላሉ። ታዲያ ኦሮሞን ሁሉ አጥፍተህ ኢትዮጵያን ማዳን ትችላለህ? ወንድሜ ወዳጄ፣ እስኪ ንገረኝ። አትችልም፣ አትችልም። አሁን ሽመልስ የተናገረውን ንግግር እንደ ሰው ለምን ይሄን ቃል ተናገረ እንደ መሪ ብዬ እበሳጫለሁ። ነገር ግን ሽመልስን መስደብና ማንቋሸሽ ነው ኢትዮጵያን የሚያድናት ብዬ ነው የማስበው። ሽመልስ ራሱ እኮ አንዱ በዛ ስርዓት ውስጥ patient ሆኖ ያደገ ሰው ነው። ማስታመም ያስፈልጋል። ከአብይ ጭምር ማስታመም ያስፈልጋል። ስርዓቱ በዛ መልክ ነው ኮትኩቶ ያሳደጋቸው። የሚያውቁት የኦሮሞን ጭቆና ታግሎ የመጡት በኦሮሞ ስልጣን ላይ የመጡትም በኦሮሞ ስም ነው። ይህም በአንድ ጊዜ ማጥፋት ይቻላል? እንደው በሳል ፖለቲከኛ ነን ካላችሁ፣ እንደው ለአገር እናስባለን ካላችሁ አይቻልም፣ አይቻልም፣ አይቻልም። ታሪክ ማወቅ ከፈለግ አንበሳ የታሪክ ተመራማሪው ታዬ ቦጋላን ጠይቅ፣ ያስረዳቸዋል። ምርጥ ንጹህ ኢትዮጵያ። ታየም እኮ አንድ ቀን ሲሉና ታየም የሆነ ነገር ቢል እኮ ኢትዮጵያዊነትን ካደ ኢትዮጵያዊ። ትናንትና እኔ የተናገርኩት ቪዲዮ ላይ መስፍን ኦነግ ሆነ፣ መስፍን ኦነግ ሆነ ብላችሁ ስታስታውቁ አልነበር እንዴ? ኢትዮጵያን ከእናንተ እንደምትሰጡኝ ይመስል። እኔ እንደናንተ የምፈልገውን ደብቄ አልናገርም። በራሴ የምተማመን ማንነት ያለኝ ሰው ነኝ። ኩሩ ኢትዮጵያዊ ኦሮሞ ነኝ። ቁጥር አንድ ላይ ለመቆም ታሪክ ያለኝ ሰው ነኝ። በኢትዮጵያዊነት አስመሳይ አይደለሁም። ገባችሁ? አሁን ያስቸገሩን ወደ ኢትዮጵያም አልሆኑ፣ ወደ ወርዶ ወደ አማራ ዘረኛም አልሆኑ፣ ግራ የተጋባችሁ ቡድኖች አላችሁ። ወይ አማራ ዘረኛ ሆናችሁ ጎራችሁ አልተለየም፣ ወይ ደግሞ ኢትዮጵያዊ ነን ብላችሁ በኢትዮጵያዊነታችሁ አልቆማችሁ። እናንተም ተወናብዶባችኋል፣ ተምታቶባችኋል። የትኛውን ዓላማ ይዛችሁ እንደምትታገሉ ግራ ተጋብታችኋል። እናንተም እኔ የኦሮሞን ፖለቲካ ከጅምሩ ጀምሬ የዘመትኩበት ወደ ኢትዮጵያዊነቱ ላሳድገው እንጂ ኦሮሞን ከኢትዮጵያ ውስጥ አባርሬ አጥፍቼ ኢትዮጵያን ለማዳን አይደለም። የራሴን ችግር ነው እኔ ስታገል የኖርኩት። ሰው ከሆንክ የራስን ችግር ታገል መጀመሪያ። ሰው ከሆንክ ሰው ላይ ጣትን ከምትጠቁም እኔ ጋር አለ የምትለውን ችግር መጀመሪያ በራስ ላይ ትግል አድርግ። እኔ መጀመሪያ እኮ ዘረኝነትን የታገልኩት የገዛ ቤተሰቦቼን ኦሮምኛ ተናጋሪ ቋንቋና ባህል ውስጡ ያደግኩትን የኦሮሞ ፖለቲከኞች እኮ ነው የታገልኩት እንጂ ራሴን ዘረኝነት ደብቄ አማራ ዘረኛ ነው፣ ትግሬ ዘረኛ ነው፣ ወላይታ ዘረኛ ነው አላልኩም እኮ። የገዛ ቤተሰቦቼን ነው ስታገላቸው የነበረው። የገዛ ቤተሰቦቼን። እያንዳንድ ኢትዮጵያን ማዳን የምትችለው የራስን ዘረኛ ደብቀ የአንዱን ብሔር ዘረኛ በመስደብ አይደለም። ያንተን ዘረኛ የሆነውን ብሔርህን ታገለው መጀመሪያ። እውነተኛ ኢትዮጵያዊ ከሆንክ፣ እውነተኛ ኢትዮጵያን የምትወድ ከሆነ።
ከኦሮሞ ሲያስነጥሰው ብቻ አታጓራ። ከአንተ ቤት ሲያስነጥስ መጀመሪያ አጓራ። ልክ አይደለም፣ ይሄን አትወክለኝም ብለህ። እኔ አብዛኛውን ጊዜን የማሳልፈው የኦሮሞ ዘረኞች ላይ ነው። ጊዜን የማሳልፈው የሌላው እነሱም ይላሉ ኦሮሞ ሲናገር ትጮኻለህ፣ እነሱ ሲናገሩ ዝም ትላለህ ሲሉ መጀመሪያ የራሴን እብዶች ነው የማስታምመው። የእኛን ካዳንኩ በኋላ እነሱ ምድናሉ ነው የምላቸው። እንደዚህ ነው የምላቸው። መጀመሪያ የእኛ ቤት ያለ ቆሻሻ ከዳነ፣ ከጸዳና በሽተኛውም ታሞ ከዳነ የእነሱም ይድናል። መጀመሪያ ራሴን ነው የማስታምመው እላቸዋለሁ። ልክ የሆነ ነገር ከዛ ካዩ ቪዲዮ ይልኩልኛል። ለምን ይኸው አሁን ኦሮሞ ቢሆን ኖሮ፣ የኦሮሞ ምሁር ቢሆን ኖሮ፣ የራሳቸውን የራሳቸው ጤነኛ ሰው ይናገራቸው ነው የምላቸው። የራሳቸውን የአማራ ዘረኛ ነኝ የሚል ሰው፣ አማራ ነኝ፣ አማራ ስነ ልቦና ነኝ የሚል ሰው ካለ ከበሽተኛ በመሃሉ ሲያይ እሱ ይታገላቸው። እኔ ጤነኛ ኦሮሞ ነኝ ብዬ ራሴን ስለማስብ በሽተኛውን ኦሮሞ ነው የምታገለው ነው የምላቸው። እንዴት ነው የራሴን ብሔርተኛ እየታገልኩ መስፍን ኦነግ ሆነ ብለህ ስትሰድበኝ shame አይዝህም ራስህን? 8 ዓመት እኮ ስታገል የቆየሁት የኦሮሞ ዘረኞችን ነው እንጂ የአማራ ዘረኛ የትግሬ ዘረኛን አልተናገርኩም። እኔ ትግሬዎቹን አውቃቸዋለሁ። ሆን ብሎ proposal ሰርቶ እንዴት እንደከፋፈሉን በደንብ ስለሚገባኝ፣ ዋና በሽታችን ከነሱ እንደመነጨ ስለማቅ፣ የኦሮሞና የአማራ ሕዝብ ዘረኝነትና ጥላቻ የሚጠፋው ህወሓት ስትደመሰስ ነው ብዬ ነው የመጨረሻ ግቤ። መጨረሻዬ ህወሓት መደምሰስ አለባት። ህወሓት ከተደመሰሰች፣ ህወሓት ከተቀበረች፣ እነ አሉላ ከጠፉ፣ እነዚህ ከጠፉ አስመሳዮች፣ አያችሁ፣ አሁን ጀዋርን ደረቷ ላይ አርጋ ታገባ ይሆናል ከእስር ቤት ከተፈታ። እንግዲህ ጀዋርን እነሱ እኮ ለማግባትም ወደኋላ አይሉም። ለትግላቸው ዳቦንም ይሰጣሉ ሄደው ለሚፈልጉት። ተመልኮታል። ይዋት ጀዋርን ደረቷ ላይ አርጋ የኦነግን ባንዲራ ደርድራ፣ አሁን በዚህ የሚሸወድ ኦሮሞ አለ? ይሄ ኦሮሞ መናቅ፣ ኦሮሞ መስደብ ነው ለኔ፣ መውደድ ሳይሆን ማንቋሸሽ ነው። ሰውማ የወጋውን ሰው ከረሳውና እወድሃለሁ ሲለው አዎ ትወደኛለህ ካለ በጣም ተሳስተዋል። በጣም። ዋ ሙቀቱ የት ሄደ remote? አሁን እንግዲህ እቺን አይቶ የወያኔ አክቲቪስትና ፖለቲከኛ እኛን ያግዛል ብሎ አብሮ ሲሰራ ስታይ እንደ ኦሮሞ ታፍራለህ። አሉላ ሰለሞን በቁቤ ጽፎ ቄሮ በለው ግፋ ሲል፣ አብይ ላይ ድንጋይ ወርውር ሲል እንደ ኦሮሞ ታፍራለህ። እንደ ቤተሰብ አልረሳንም እኮ 2 ዓመት በፊት ነው። አልረሳንም እኮ እሬቻ 4 ዓመት በፊት ነው። አልረሳንም እኮ የስንቶቹን ደም። ወደውን ሳይሆኑ ሞኞች ናቸው። ማታለል እንችላለን ነው ጨዋታው። ልንሸውዳቸው እንችላለን ነው ጨዋታው። ምንም አቅም ኦሮሞ ሞኝ ነው። የዋህነትና ሞኝነት ግን መለየት አለበት። ቃሉ የዋህ መሆን ሞኝ መሆን ይለያያል። ሞኝ ከሆኑ ያሳዝነኛል፣ የዋህ ከሆኑ ግን ችግር የለም። ስለዚህ እኔ ለኢትዮጵያ ፖለቲከኞች ኢትዮጵያን እናደናለን ለሚሉ እነ ማነች ምርጥ ኢትዮጵያዊ ነች አስቴር በዳኔ፣ አርቲስት በዳኔ እየሰማዋት ነበረና አሁን ሽመልስ ፕሬዝዳንቱ መጥቶ ወጥቶ መገደል አለበት ትላለች። ሽመልስን አስገድለሽ፣ ለማን አስገድለሽ፣ ኦሮሞ የሚባለው በሙሉ በምላሱ ላይ ዘረኝነት ተተክሎበት ነው ያደገው። አጥፍተሽ ማን አገር እንዲመራ ትፈልጊያለሽ ነው መመለስ ያለበት። ከሽመልስ የተሻለ የሰከነ ሰው ከለማ ከነ አብይ አሁን ከነ አብይ ጋር ከሚሰሩት ኦሮሞዎች ትንሽ ወደ መሃል መጥቶ በኢትዮጵያዊነታቸው እያመኑ ያሉትን ኦሮሞ ግደሉ አውጥታችሁ ይህን ቃል ለምን ተናገረ ካላችሁ በሙሉ ኢትዮጵያ ውስጥ ኦሮሞ የሚባል ሰው ወደ ስልጣን እርከን መምጣት የለበትም ተብሎ መደምደም አለበት። ከሽመልስ ተነስቶ ሽመልስ ከኦሮሚያ ክልል አንሱ ይህን ንግግር ስለተናገረ ስህተት ሰርቷል አንሱ ብትሉ ከሽመልስ የባሰ ዘረኛ ሰው ይመጣል እንጂ ከሽመልስ ያነሰ ኦሮሞ አይመጣም። እኔ ስለምነግራችሁ ልንገራችሁ። ምክንያቱም ያደጉበት ነው፣ የተማሩት ነው። ሽመልስ ማለት እኮ በ40ዎቹ ቤት ያለ ልጅ ነው። በ40ዎቹ ቤት የኔ ታናሾች ናቸው እኮ። እኔ 48 ዓመቴ ነው። እነሱ እኮ አብይ አህመድ እኮ 44 ዓመቱ ነው። ወያኔ ሲገባ እኮ የ14 ዓመት ልጅ ነው። ይሄ ሰው በምን mentality ነው ያደገው? ወያኔ ምን ብላ ነው ኮትኩታ ያሳደገቻቸው? ለማ መገርሳ ያለው ንግግሬ እኮ ከልቤ አልጠፋም። ፍርሃት አለብኝ፣ እፈራለው። ዘረኝነት፣ ጥላቻ ተሰብኮ ያደገ ትውልድ አለ። የውሸት ሐውልት ተተክሎለት ያለ ለማ መገርሳ እኮ ትናንትና ነው። ያ reality ው ነው። ያ እውነት ነው። ያንን እውነት ካልተገነዘብን ሽመልስ ለምን ዛሬ ስለ ዘረኝነት ተናገረ? ሽመልስ ለምን እንዲህ ተናገረ? ለምን አብይ የሆነ ቃል ከውስጡ ወጣ? የሆነ ፖለቲከኛ ስለ ኢትዮጵያ እያለ ለምን ስለ ኦሮሞነቱ አነሳ? ያደገበትን አይረሳውም በአንዴ። ቅድም ያልኳችሁ ነገር ነው። ማርያምን ብሎ አፉ ላይ ሲምል የኖረ ሰው ፕሮቴስታንት ሲሆን ማርያምን ይላል ረስቶ ሃይማኖቱን ቀይሯል። ግን ማርያምን የምለው ቃል ከአፉ ላይ አልወጣም። ወላይ ብሎ ሲምል የነበረ ሙስሊም ኦርቶዶክስ ሲሆን ወላይ ይላል ለተወሰነ ጊዜ፣ ግን እስልምናውን ቀይሮ ክርስቲያን ሆኗል። ክርስቲያን የነበረ ሰው ሙስሊም ከሆነ እስልምና ሆኗል፣ ግን ማርያምን ብሎ መማል አይተውም። አሁን ኦሮሞ ፖለቲከኞች እንደዛ ናቸው። ስሙ፣ ሌንጮ ባቲ እኮ አሁን የኢትዮጵያ መንግስት አማካሪ ነው። ሌንጮ ባቲ እውነተኛውን ተናግሯል። ምንድን ነው ያለው? አንዳንዶቹን የውሸት ትርክት ትውልዱን አስተምረናል፣ ለፖለቲካችን ብለን አስተምረናል። አሁን ግን እኩልነት መጥቷል፣ ስለ ኢትዮጵያዊነት እናስተምራለን ነው ያለው። ትውልዱን ወደ ኢትዮጵያዊነት መመለስ ያስፈልገናል ነው ያለው። እኔ አይደለሁም ያልኩት። የአንድ የመንግስት ባለስልጣን የኦነግ የቃል አቀባይ የነበረ ሰው አጽያቱን እኮ ተናዟል። ትውልዱን እንዳሳሳቱት ፖለቲከኛው እኮ ተናግሯል። ገባችሁ አይደል? ይሄንን አስተሳሰብ የኦሮሞን ፖለቲካ ያልተረዳ ፖለቲከኛ ደንቆሮ ነው። እሱ ኢትዮጵያን ሊያድን አይችልም። ከነሱ የባሰ ኢትዮጵያን ወደ መቀመቅ ይከታታል እንጂ አያድናትም። ልንገራችሁ፣ አታድኗትም። አይ ኦሮሞ የሚባል ፖለቲከኛ ከኢትዮጵያ ፖለቲካ ውስጥ ከነ አካቴ አጥፍተን ከኛ ከሌላ ብሔር ከሌላ ቡድን አምጥተን ኢትዮጵያን መርተን ኢትዮጵያን እናደናለን ካላችሁ እሱን ጠጅ እየጠጣችሁ ህልም አዩ እንጂ አይሆንም፣ reality ው ስለማይሆን። ነገር ግን እነዚህ ወደ ኢትዮጵያዊነት የመጡ ፖለቲከኞችን ማስታመምና ማዳን እንጂ የሚያስፈልገው አናት አናቱን እየመታ በማባረር አይደለም ኢትዮጵያን የምታድነው። ገደል ግባ። ሙባረክ ሰይድ፣ ኢድ ሙባረክ። ለምሳሌ እናንሳ፣ ሙባረክን እናስታውስ። ለምሳሌ ኢድ ሙባረክ፣ ሙባረክ ሰይድ፣ አንድ ጥያቄ ላንሳችሁ እስኪ። ለእናንተ አንድ ጥያቄ አለኝ። ለጽንፈኞቹ ላንሳ፣ ሙስሊምን አይወክልም ይሄ ነገር። ኦሮሞ ውስጥ ላሉ ጽንፈኞች አንድ ጥያቄ ላንሳ። ለምሳሌ ባለፈ አመፅ ለመጥራት ስትሉ አሁን ወቅቱ አረፋ ሰዓት ስለሆነ የአረፋ በዓል ስለሆነ የእስላም በዓል ላይ አመፅ አንጠራም ብላችሁ ነበር። አመፅ አንጠራም ብላችሁ ነበር። መንገድ መግዛት ገበያ ይገዛል። አረፋ በዓል ነው፣ የሙስሊም አመት በዓል ነውና አሁን ይሄ ጊዜ ይሸጋገር ብላችሁ አሸጋግራችሁ ነበር። አሁን የኦሮሞም እኮ፣ የኢትዮጵያኖችም እኮ፣ የኦሮሞ ኦርቶዶክስ እኮ፣ የኦሮሞ ክርስቲያኖች እኮ ቡሄ በዓል አላቸው፣ ፍልሰታ በዓል አላቸው፣ ዘመን መለወጫ እንቁጣጣሽ በዓል አለን፣ ትልቅ በዓል። በዚህ ሰው ገበያ ካላስኬደ፣ በዚህ ሰው ካልሸጠ ዓመት በዓል እንዴት እንዲያከብር ፈልጋችሁ ነው? ሁለት እኩል ለኦሮሞም ለሙስሊምም እኩል የምትታገሉ ከሆነ የአረፋ በዓልን አመፅ አናካሄድም፣ በዓል አለ አረፋ በዓል ብላችሁ የአረፋ በዓልን ጠርት አልፈን ነው የአመፅ ጥሪ የምንጠራው ያላችሁ ሰዎች የክርስቲያን ወንድሞች እናንተ ውስጥ አሉ ከኛ ጋር ሃይማኖታቸው በዓላቸውን ያከብራሉ። እንደ አረፋ ከእንቁጣጣሽ በኋላ እንጠራለን ለምን አላላችሁም? ቡሄ አለ። ትናንትና ሚካኤል ነው ትልቅ የክርስትና እምነት። ፍልሰታ አለ። አሁን ጾም እየጾመ ነው። የፍልሰታ ጾም ሰው ቤተ ክርስቲያን መሄድ አለበት፣ እቃ መግዛት አለበት፣ መነገድ አለበት። የጾም መፍቻውን ገንዘብ ማግኘት አለበት። ከ4 ቀን በኋላ ነው ጾሙ የሚፈታው። ከዛ ደግሞ ከ15 ቀን በኋላ ዘመን መለወጫ አለ፣ እንቁጣጣሽ ነው። መስቀል ተያይዞ ነው ያለው። ለአንድ አረፋ በዓል እንዲሻገርላችሁ ወስናችሁ ስታሻግሩ ምን ነው የክርስቲያኑስ እምነት እንደናንተ ሙስሊም እምነት አይከበርም? ይሄ ሙስሊሞችን አይደለም የሚወክለው፣ በሙስሊም ስም የሚነግዱ ነጋዴዎቹን ነው ጥያቄ እንዲመልሱልኝ የምፈልገው። ክርስቲያኑ ለእናንተ ዋጋ የለውም። ሙስሊም ሲሆን ታዝናላችሁ። አረፋ በዓል ነው። በዚህ ሰዓት ሙስሊሙ ገበያ መሄድ አለበት፣ ለበዓሉ ዕቃ መሸመት አለበት። በዓሉን ታከብሩለታላችሁ። ክርስቲያኑስ የዛ ተጠቃሚ አይደለም? አሁን ጾም ውስጥ ነው ያለው። 16 ቀን ይጾማል። ከ16 ቀን በኋላ ከ4 ቀን በኋላ ጾም ይፈታል። የእናንተ የአንድ ቀን በዓል ያልጾማችሁት አረፋ በዓልን ለማክበር በግና ፍየልና ቅቤ ለመግዛት ሙስሊሙ ይቸገራልና አመፁ ፓስቲውን ብላችሁ አስተላልፋችሁ የክርስትና እምነት ተከታይ አንድ ነን ብላችሁ ቄሱን እዚህ እያበላችሁ መስቀል አንገት ላይ እያደረጋችሁ የምትሸውዱት ቄስ አሁን እኮ ጾም ውስጥ ነው ያለው፣ እየጾመ ነው። ለበዓል መፍቻ ገበያ መሸመት የለበትም? እስኪ ንገሩ። አታላዮችና አጭበርባሪዎች እንደሆናችሁ ግን እኔ አውቃችኋለሁ። ለዚህ እኮ ነው ከልባችሁ አይደለም እምላችሁ። ይሄንን ሙስሊም ማህበረሰብን አይወክልም። እኛን እየከፋፈሉ የፖለቲካ ንግድ በፖለቲካ ስም ሌላ አሻጥር የሚሰሩ ቡድኖች የሚሰሩት ነው። የራሳቸውን አንድ ቀን አረፋ በዓል በዓል ስለሆነች የአመፅ ጊዜውን አዘለሉት። መጀመሪያ አረፋ በዓል አለ ይለፋሉ። የቄሱን የተሸከሙ ሰዎች፣ ቄሱን ያጀቡ ሰዎች፣ መስቀሉን ይዞ አብሮ ፎቶ የተነሱ ሰዎች አሁን ጾም ውስጥ እኮ ነው ያለው። ያ ቄስ ጾመኛ ነው። 16 ቀን ትልቅ የኦርቶዶክስ እምነት ጾም የሚጾምበት ትልቁ በዓል ነው። ከ4 ቀን በኋላ ጾም ይፈታል። የጾመው ማህበረሰብ ሳይበላ ሳይጠጣ በዓሉን ሳያከብር እንዲያፍ ስትፈርዱበት እውነት እናንተ ኦርቶዶክስ እና ሃይማኖት ችግር የለብንም ነው የምትሉኝ? አሁን ሞኝ ፈልጉ። እኔን አይነት ሰው ግን ማታለል አትችሉም። ሌሎቹ ማወቅ አለባችሁ። ለአንድ ቀን አረፋ በዓልን አመፅ አዘለላችሁ። 16 ቀን ለሚጾመው ኦርቶዶክስ ቄስ አምጥታችሁ አይ ይሄ ወንድማችን ቄስ ነው ይጾማል፣ ከጾመ በኋላ ከ16 ቀን በኋላ ጾም ይፈታል። ከዛ ደግሞ እንቁጣጣሽ አለ፣ ከዛ መስቀል አለ፣ ተያይዞ በዓል ነው ያለው። ለአረፋ ለአንድ ቀን ብለን ፓስት ያደረግነው ኦርቶዶክስ እምነት ላይ ወይም ሌላ ክርስቲያን ላይ እንደዚህ አይነት ስንሰራ የሃይማኖት አድሎ እያደረግን ነው ብላችሁ ራሳችሁን የሚገመግም ጭንቅላት የላችሁ? እስኪ አስቡት። እናንተ ለአንድ ቀን የአረፋን በዓል አመፅ አናካሄድም ከአረፋ በኋላ ነው አመፅ የምንጠራው ብላችሁ campaign አረጋችሁ። እናንተ ባለጊዜ ናችሁ። እናንተ ናችሁ የምትመሩ። ሼካው ነው የሚመራው፣ ለሙስሊሙ ይራራል። የኛ አንዷ ቄስ የሸና ቄስ ስለሆነች፣ ያፈሰሰ ቄስ ስለሆነች ሃይማኖቷ ቢሆን ኖሮ እሷ ጾም ጸሎት ታደርግ ነበረ። በዛን ሱባኤ ሰዓት ሰላማዊ ሰልፍ ከእናንተ ጋር አይሄድም ነበር። ሰላማዊ ሰልፍ ሲሄድ እሺ፣ እናንተ ደግሞ አይ አባታችን እየጾመ ነው፣ ከጾም በኋላ አሁን ከ16 ጾም ይፈታል። በዚህ በዓል ላይ መንገድ መዝጋት አናረግም። ክርስቲያን የሚገዛውን የሚሸጠውን አድርጎ በዓሉን ማክበር አለበት። ከዛ ቀጥሎ ደግሞ ዘመን መለወጫ ነው የሚመጣው 15 ቀን። ከዛ መስቀል አለ፣ በዓላቶች አሉ። በዚህ ወቅት አናረግም። ለአንድ አረፋ፣ ለአረፋ በዓል ለአንድ ቀን ያዘለላችሁ ሶስት የክርስትና እምነት በዓላቶች ተያይዞ ያሉትን የእናንተ አይደለማ፣ የእናንተ አይደለም። እንዲህ አይነት ሽንገላ እኮ ነው። አተይ አልበላሽም ስል ይበላኛል ብለህ ነው ስትል አይ ይበላኛልን ምን አመጣው አለች አህያ ይባላል። ከጅብ ጋር አንድ ላይ ሄዳ አይ ቅደም አይዞሽ አልበላሽም ሲላት አይ ይበላኛልን ምን አመጣው አለች አሉ አህያ። ይበላሻልን ምን አመጣው? መጀመሪያ እኛ ክርስቲያኖች አንድ ነን የሚለውን ራሱ ምን አመጣው? ጭንቅላታችሁ ውስጥ ያለ አንድ የምትጠራጠሩት ነገር ካለ ቢሆን ኖሮ ጾም 10 ቀን ነው፣ 16 ቀን ነው የሚጾመው። ሀምዳ አበሻ ምንድን ነው? 10 ቀን ነው። ሀረፋ የአንድ ቀን ነው። አረፋ በዓል አንድ ቀን ነው። የኛ 16 ቀን ጾም ነው፣ በዓል ነው። ሰው ይጾማል፣ ቤተ ክርስቲያን ይሄዳል፣ እቃ ይገዛል። አሁን ከ4 ቀን በኋላ ይፈታል። በ15ኛው ቀን ዘመን መለወጫ ነው፣ እንቁጣጣሽ ነው። በጣም የኦርቶዶክስና የክርስቲያን እምነት አማኞች የሚያከብሩት ትልቅ በዓላቸው ነው። ቀጥሎ መስቀል ይመጣል። ለአረፋ ያዘናችሁ ሙስሊሞች እንዴት ነው አንድ ነን የምትሉት? ለአረፋ አመፃ እናረግም መንገድ አንዘጋም ብላችሁ ስትቀሰቅሱ የነበራችሁ ለክርስቲያኑ ግን መንገድ ስትዘጉ አንድ ነን ማለት ይቻላል? ይቻላል ወይ ነው መመለስ ያለበት ጥያቄ። አይቻልም፣ አይቻልም። ስታታልሉን ነው የምንለው ለዚህ ነው። አንተ ለአረፋ ለአንድ ቀን ከዛ በኋላ ነው አመፅ የምጠራው ሙስሊም በዓል አለው ብለህ ስትቀሰቅስ የነበርከው ሰውዬ አይ አሁን እኮ ኦርቶዶክሶች ደግሞ በዓል አለባቸው፣ ተከታታይ በዓል አለባቸው፣ መሸጥና መለወጥ አለባቸው፣ መነገድ አለባቸው፣ ገንዘብ ማግኘት አለባቸው፣ በዓላቸውን ማክበር አለባቸው ብለህ ካላዘንክብኝ ራስ ወዳድ እኔን ዶሮን ሲያታልሏት ውሃ ማሞቀው እንዳይበርድሽ ነው ለገላሽ ነው አሏት የሚለውን ተረት ተረትብኛለህ ማለት ነው። አጭበርባሪዎች፣ ሌቦች። ይሄንን ሙስሊም ይወክላል አይወክልም? በሙስሊም ስም የሚነግዱ የፖለቲካ ነጋዴዎች አሉ፣ ሼካዎች አሉ። ቁርአን ይዞ አብይ አህመድን ግደልልኝ ካልክ አንተ የእስልምና ሃይማኖት ችግር ነው ያለብህ እንጂ የብሔር ችግር ያለብህ። ምክንያቱም ብሔር በፖለቲካ እንጂ የሚፈታው በቁርአንና በ Bible እርግማን የሚፈታ የፖለቲካ ስራ የለም የለም። አንተም አንድ ክርስቲያን አማኝን ቁርአን ይዘህ ከረገምክ አንዱም ክርስቲያን አንተን Bible ይዞ ይረግምሃል። እንዲህ የተጨማላለቀ መንገድ ከኦሮሞ አስተሳሰብ ውስጥ መወገድ አለበት። መጀመሪያ ምን አገናኘው እምነትንና ፖለቲካ? አብይን መታገል ካለብህ ቁርአን ይዘህ ሳይሆን ቀዌ ይዘህ ነው። ቁርአን ይዘህ ስትገባ ሰውን በሃይማኖት ደካማ ጎን ልትቀሰቅስ ነው የምትፈልገው። ለዚህ ነው የአረፋን በዓል እንደ ትልቅ በዓል አስከብሩ ብላችሁ የክርስትናውን እምነት በዓል ግን ደንታም ያልሰጣችሁ እንዳይሸጡ እንዳይለውጡ መንገድ ዝጉ የምትሉት። ልዩነታችን እዚህ ጋር ነው የምንለው። ተለያየን ማለት ነው፣ ጎራ ለየን። ስለዚህ ወንድሞቼ ጨረስኩ። ኢትዮጵያን እናድናለን የምትሉ በቀቀኖች መጀመሪያ የኦሮሞ ፖለቲካ ከየት ወዴት ነው የሚለውን ተረዱ። ከዛ በኋላ የኦሮሞ ፖለቲካ በምን መልክ ነው የምንቃኘው የሚለውን ተረዱ። ሁለተኛ እውነተኛ ኦሮሞ የሆናችሁ ሰዎች እንደ ሴና ጀጀሚ አይነት ነፍጠኛ ቱለማ ነው ብላ ዛሬ ከባሌ አንድ ክርስቲያን ባሌ ላይ ካሁን በኋላ ቢገደል ኦኤምኤን እና ሴና ጀጀሚ ናት የምትጠየቀው። ምክንያቱም record ኡን